የክልሉ ትምህርት ቢሮ በሰቆጣ፣ በፍኖተ ሰላምና በደብረ ታቦር ከተሞች ልዩ አዳሪ ትምህርት ቤቶችን መገንባት መጀመሩን አስታወቀ። ልዩ አዳሪ ትምህርት ቤቶቹ በተያዘላቸው የግንባታ መርሃ ግብር ተገንብተው እንዲጠናቀቁ ህብረተሰቡና አጋር አካላት ትብብር እንዲያደርጉ ጥሪ ቀርበዋል። ኢብራሂም መሐመድ።
የልዩ አዳሪ ትምህርት ቤቶች መስፋፋት የትምህርት ጥራትን ከማረጋገጥ ባለፈ ተማሪዎችን ብቁና ተወዳዳሪ እንዲሆኑ በማስቻል በኩል ያላቸው ሚና የጎላ ነው። አዳሪ ትምህርት ቤቶቹ የትምህርት ዘርፉን ስብራት በመጠገን በኩልም ድርሻቸው የላቀ ነው። ይህንን እሳቤ መነሻ በማድረግ በአማራ ክልል አዳሪ ትምህርት ቤቶችን ለመገንባት ባለሀብቶችና የከፍተኛ ትምህርት ተቋማት እንዲሁም ግብረሰናይ ድርጅቶች ጥረት ሲያደርጉ ይስተዋላል። የአማራ ክልል ትምህርት ቢሮ ይህንን ተግባር ባለቤት በመሆን በተያዘው በጀት ዓመት ወደ ተግባር ለመግባት አቅዶ አሁን ላይ ወደ ግንባታ መግባቱን የቢሮ የጽህፈት ቤት ኃላፊ አቶ ደግሰው መለሰ ለአሚኮ ገልጸዋል።
በክልሉ መንግስት ሶስት አዳሪ ትምህርት ቤቶች በአዲስ ግንባታ ጀምረዋል። ሰቆጣ ላይ፣ ፍኖተ ሰላምና ደብረ ታቦር ላይ አዳሪ ትምህርት ቤቶቹ አሁን ኮንትራክተሮቹም ሁሉም ወደ ስራ ገብተው በጥሩ እንቅስቃሴ ላይ ነው የሚገኙት።
የአዳሪ ትምህርት ቤቶች ግንባታ በክልሉ መከናወን በውስን መልኩ እየታየ ያለውን የተማሪዎች ውጤታማነት እንደሚያሳድገው ጽህፈት ቤት ኃላፊው ተናግረዋል።
አዳሪ ትምህርት ቤቶች ያላቸውን ውጤት በተለይ 12ኛ ክፍል ላይ ሀገር አቀፍ ፈተና ላይ የነበራቸውን ውጤት አይታቸዋል። በጣም ውጤታማ ናቸው። የክልሉ መንግስትም ይሄን በመገንዘብ ነው በሶስቱ በክልሉ መንግስት በራሱ በጀት መድቦ ሶስቱን ትምህርት ቤቶች አስጀመረው። ከዚህ ባለፈ ዩኒቨርሲቲዎችም ይሄንን ተሞክሮ ወስደው ለማስገንባት እንቅስቃሴ እያደረጉ ነው ያሉት።
ትምህርት ቤቶቹን በወቅቱ ግንባታቸውን ጨርሶ ወደ መማር ማስተማር ለማስገባት ህብረተሰቡና የሚመለከታቸው አካላት ርብርብ እንዲያደርጉ የቢሮው ጽህፈት ቤት ኃላፊ አቶ ደግሰው መለሰ ጥሪ አቅርበዋል።
እነዚህ ግንባታዎች በተያዘላቸው ጊዜ በሚፈለገው ጥራት ተሰርተው ለትምህርት ስራ አገልግሎት እንዲውሉ ሁሉም ባለድርሻ አካል ሰላሙን በማረጋገጥ እና እነዚህን የግንባታ ሂደቶች ቀርቦ በመደገፍ ውጤታማ እንዲሆኑ ማድረግ ይጠበቅበታል። ትምህርት ቢሮም ይሄን እያደረገ ነው ያለው። አዳዲስ አዳሪ ትምህርት ቤቶችን ለመገንባትም ተቋማት እና ሌሎችም ባለድርሻ አካላት ቢመጡ እኛ ለማስተናገድ በጣም ዝግጁዎች ነን። በዚህ አጋጣሚ ይሄን ለማስፋፋት ጥሪ እናቀርባለን።